ሰላም የተከበራችሁ ውድ የዚህ ቻናል ተከታታዮቼ፣ ዛሬም ደግሜ መጥቻለሁ። ከእናንተ ጋር አብረን የምንከፋፈለው የእግዚአብሔር ቃል አለ። እናም ካለፈው የቀጠለ ከ part 146 የቀጠለ ክፍል 2 ላይ ነን። ያም New Creative Facts በሚል አካፍያችኋለሁ። ዛሬም ያላለቀ ነገር ስላለ በዚህ ውስጥ ደግሞ አንዳንድ የእግዚአብሔርን ቃሎችን አብረን share በማድረግ እንከፋፈላለን ማለት ነው። እናም ደግሞ በገባሁላችሁ ቃል ኪዳን መሰረት ስለ ታህሳስ የተወሰነ የምስጋና ቀን እነግራችኋለሁ ብዬ ነበረ። ያንን ከመጀመራችን በፊት አሁን አብረን አጠር ያለ ጸሎት እናድርግ። አሜን። አባታችንና አምላካችን እግዚአብሔር ሆይ፣ አንተ ክቡር ነህ፣ አንተ ኃያል ነህ፣ አንተ የነገስታት ንጉሥ ነህ፣ የጌቶች ጌታ ነህ፣ የኃያላን ሁሉ ኃያል ነህ። ዛሬም ፀሐይን ያበራሃልን ሕይወትን ስለሰጠህን ነው። ዛሬም እስትንፋስን እንድናወራ የፈቀድክልን አንተ በውስጣችን ባስቀመጥከው ሕያው ሆነ በመንፈስህ ነው። ስለዚህም ይህን ቀን ስናስብ አንተን ከፍ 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 እናደርግሃለን። እንደዚሁም በመላው ዓለም የሚገኙትን ውድ ወዳጆችህን፣ ልጆችህን፣ እንዲሁም ደግሞ አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን እንዲሁም ደግሞ ልጆቻችንን በአጠቃላይ እግዚአብሔር አባቴ ሆይ ዛሬ ስለ ባረካቸው አመሰግንሃለሁ። እንደዚሁም በክርስቲያናዊ ቤተሰብ ውስጥ በመሆን እግዚአብሔር አባቴ ሆይ ከበጎ ነገር ጋር እንድንስማማና ከበጎ ነገር ጋር እንድንሄድ ፈቃድህ ስለሆነ አሁንም ክብርና ምስጋና ለአንተ እሰጥሃለሁ። እንደዚሁም በሰላም ባጡት አገራቶች ላይ ሁሉ ለዩክሬን ጸለይን፣ ለራሽያ ጸለይን፣ እንደዚሁም ለኢትዮጵያ ለሰሜናዊ ክፍል ጸለይን፣ ለደቡቡ ጸለይን፣ ለምስራቁ ጸለይን፣ ለምዕራቡ ጸለይን። በአጠቃላይ በከተማ ውስጥም ላለው ውካታ ሁሉ ጸለይን። እግዚአብሔር አባቴ ሆይ ይህችን ቀን እንደ መታሰቢያ አድርገህ ቁጠራት። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። አሜን። ውድ እንግዶቼ ደግሜ ሰላም እላችኋለሁ። ፓስተር አስረስ ነኝ። Welcome አልኳችሁ። እናም እንደተነጋገርነው ስለ ታህሳስ አንዳንድ ነገሮችን እነግራችኋለሁ ብዬ ነበረ። ይህ ታህሳስ በኢትዮጵያ የቀን አቆጣጠር አራተኛው ወራት ላይ ይሆናል። እንደዚሁም በፈረንጆች calendar ደግሞ 12ኛ ወራታቸው ነው። እናም ስለዚህ ስለ ታህሳስ Thanksgiving Day ያደረጉትን ከመጽሐፍ ቅዱስ ውስጥ አንድ ክፍል ወስጄ ላሳያችሁ እፈልጋለሁ። ከመጽሐፍ አስቴር 9 ከቁጥር 1 ላይ እንየው፣ አብረን እንየው። እንደዚህ ይላል። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሡ ትእዛዝ አዋጅ ይፈጸምበት በነበረው ቀን የአይሁድ ጠላቶች ይሰለጥኑባቸው በነበረ ቀን አይሁድ በጠላቶቻቸው ላይ እንዲሰለጠኑ ነገሩ ተገለበጠ ይለናል። እናም ይሄንን እንደዚህ ሊሆን የቻለው በየትኛው ወር ላይ ነው ብላችሁ ብትጠይቁ ወይንም ደግሞ የመጽሐፍ ቅዱስን ጠቢቦችን ብታማክሯቸው ከመጽሐፍ አስቴር ከቁጥር 9:1 ጀምሮ ነው ይሏቸዋል። እናም ታህሳስ የሚታወቀው በ Thanksgiving Day ነው ወይንም የምስጋና ወር በመባል ነው። እናም በዚህ በምስጋና ወር ላይ ይሄንን ክፍል ልታገኙት የምትችሉት በመጽሐፍ አስቴር ነው። እናም በዚህ ክፍል ውስጥ ያ ሰው መርዶክዮስ ከፍ ከፍ እያለ ስለሄደ በንጉሱ ቤት ታላቅ ሆኖ ነበርና የመርዶክዮስም ዝና በየአገሩ ሁሉ ተሰምቶ ነበርና አይሁድም ጠላቶቻቸውን ሁሉ በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ እንደወደዱ አደረጉባቸው። አይሁድም በሱሳ ግንብ 500 ያህል ሰዎችን ገደሉ፣ አጠፉም። እናም ይሄ እንደዚህ እየሆነ ባለበት ሰዓት ላይ በምርኮ ተማርከው የመጡ ነበሩ። መርዶክዮስ የሚባል በጣም የታወቀና ብዙ አገሮችን ሲያስተዳድር የነበረ ገዢ የነበረ፣ መሪ የነበረ የታወቀ፣ እናም በምርኮ ከተማረከ በኋላ እዚህ ቦታ ላይ የበር ዘበኛ ሆኖ ተቀምጦ ነበረ።
እናም ይህንን አገር ነፃ ለማውጣት ያው የግድ ጾም ጸሎት እንዳለው ስለሚያስፈልግ በዚህ በጾም ጸሎት ውስጥ ለአስቴር የተናገራት ነገር አለ። አስቴርም ደግሞ በዚህ የእሱን ቃል በመስማት 3 ቀን ጾም ጸሎት በማድረግ ትልቅና አስገራሚ ነገር እንደተደረገ አይተናል። እናም በዚህ ውስጥ በንጉሱ ሞገስ አገኘች። በዛ ላይ ደግሞ ሕዝቡን ስታማርር የነበረች አስጢ የምትባል ነበረች። ያቺ ከዙፋኗና ከንግስና እንድትወርድ ተደርጎ አስቴር በምትኳ በመሾሟ ይህንን ሕዝብ ወደፊት እንዲራመድ አደረገች። ክብር እንግዶቼ፣ እናም ለዚህ ሁሉ የአስቴር እና የመርዶክዮስ ትልቅ መስዋዕትነት አለ። አማ የሚባል ደግሞ ትዕቢተኛ ነበር። ያ ደግሞ በቆፈረው ጉድጓድ ራሱ እንደወደቀ ከመጽሐፉ አይታችኋል። እናም እነ አስቴርና እነ መርዶክዮስ ይህንን ቀን ይህንን ጊዜ በ9ኛው ቀን ወር በገባው በ9ኛው ቀን በ12ኛው ወር ላይ በቀኑ 1 ላይ thanksgiveness የሰጡበት ቀን ለመሆኑን ለማስታወስ ያህል ነው። እናም ይህንን ስንመለከተው እንደ ሀሳቦች ስለ ታህሳስ ስናስብ ታህሳስ ማለት ምን ማለት ነው ብላችሁ ብትጠይቁኝ ታህሳስ ማለት ክትኮታ፣ ኩትኮታ፣ መኮትኮት ማለት ነው። ወይንም ደግሞ ሀሰሰ ወይንም ደግሞ ዳሰሰ፣ feeling መዳሰስ፣ እንግዲህ በእንግሊዝኛው feeling ይለዋል። ዳሰሰ ወይንም ደግሞ አሰሰ። ወሩ ሲታሰስ፣ ወሩ ሲመረመር thanksgiveness ሆኖ ተገኘ ማለት ነው። እናም በብዙዎች ዜና ማሰራጫዎች ላይ thanksgiveness እያሉ ከውጪ በኢትዮጵያ አልተለመደም እንደዛ ነገር ይላሉ። እናም ታህሳስ በኢትዮጵያ በተለይ በደጋው አካባቢ የምርት መሰብሰቢያ የውቂያና የጥጋብ ወር መሆኑ ይታወቃል። እናም በዚህ ወር ላይ እህሎች አሁን የተሰበሰቡ በተደጋጋሚ ለ4 ወራቶች ያህል ይህንን ነገር preach አድርጌያቸዋለሁ። Increasing covenant of word of God ብያቸዋለሁ። የእግዚአብሔር ቃል ኪዳኑን እንደገና ደግሞ እናንተ መጨመር አለባችሁ እና እንዲሁም ደግሞ you are harvest ብያቸዋለሁ፣ ትሰበስባላችሁ። You are collect ብያቸዋለሁ። እንዲሁም ደግሞ you are collect and it gets in a container ወይም ትከታላችሁ በማከማቻ ውስጥ፣ ወደ ጎተራዎች ውስጥ፣ ወደ ቋት ውስጥ የሚገባበት ወር ነው ተባብለን ቀድመን preach አድርጌያቸዋለሁ። እናም ክብር ለጌታ ለኢየሱስ ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እናም ይህንን ታህሳስ ላይ ዛሬ ቆመን 12ኛ ወር ላይ ቆመን ስላለ በፈረንጆቹ አቆጣጠር ላይ ነው የሰበኳችሁ ያለው። እንደነገርኳችሁ በኢትዮጵያ አቆጣጠር አራተኛ ወር ላይ ነው የምንገኘው። አራተኛ ወር 12ኛ ቀናችን። ነገር ግን በፈረንጆች ደግሞ 12ኛ ወር ላይ እና ቀኑ 21፣ ቀኑ 22 ላይ ነው። እና ይህንን match በማድረግ እየሰበኳችሁ ያለው። ስለዚህ ታህሳስ ማለት አሰሰ ዳሰሰ ማለት ነው። ምኑን ነው? ወሩን ነው። በወሩ ላይ ምን ይገኛል? የተሰበሰበውን collect የተደረገውን ነገር አሁን እንደምታዩት እርሻ የምትወጣበት ጊዜ አይደለም፣ የምታርስበት ጊዜ አይደለም፣ የምትዘራበት ጊዜ አይደለም። የዘራኸውን አጭደህ ወደ ጎተራ የምትሰበስብበት ነው። እናም በዚህ ጊዜ ምን አለ? Harmony አለ። ያ harmony ወይንም ደግሞ ያ ደስታ ምን ይባላል? ታሰሰ፣ ተዳሰሰ ይባላል። እናም ለዚህ ምስጋና የሚሰጥበት ነው። ደግሞ ሌላው ደግሞ በዚህ በታህሳስ ጊዜ harmony ው ሌላ ምንድን ነው? ጋብቻ ነው። ጋብቻ የሚፈጸምበት ጊዜ ነው። እናም በዚህ ሰዓት ላይ ዛሬ በጋብቻ ውስጥ እንዲህ ለተጫጫችሁት ከዚህ በኋላ ለመገባባት ያቀዳችሁና በታህሳስ ላይ ጋብቻ እናደርጋለን ብላችሁ የፈጸማችሁት welcome አልኳችሁ። መልካም የጋብቻ ጊዜያችሁ ይሁን። እንግዲህ የሚታወቀው ጥር ነው አይደለ? በጥር ላይ ጾም ሲፈታ እንግዲህ በኦርቶዶክሳውያን calendar አቆጣጠር እንግዲህ በጥር ላይ እንደዛ ይሆናል፣ ጋብቻ ይሆናል። ነገር ግን ታህሳስ የመተጫጫም ጊዜ ነው፣ የመተዋወቂያም ጊዜ ነው፣ የጋብቻም ጊዜ ነው፣ የመዳሰሻ ጊዜ ነው፣ የሀሰሰ አሰሰ የሚባልበት ጊዜ ነው። እንዲሁም ደግሞ እህሉ ወደ ጎተራ ከገባ በኋላ ደስ ስላላቸው፣ ብዙ ምርት ስላመጡ፣ ብዙ እህል ስለሰበሰቡ፣ ከዛ ደግሰው ሲያጭዱ የነበሩትን፣ እህሉ ሲሰበሰቡ የነበሩትን እነዛን ሰዎች የሚመግቧቸው ጊዜ ስለሆነ ታህሳስ ተብሏል። እንግዲህ ስለ ታህሳስ ያለኝን acknowledgement ይህን ያህል ከገለጽኩላችሁ ወደ ዋናው ስብከቴ እገባለሁ ማለት ነው። አባት ሆይ አመሰግንሃለሁ። እናም በዚህ ወር ላይ ደግሞ ሌላ የምገልጽላችሁ ነገር ቢኖር እህሉ ተሽጦ ከተገኘው ትርፍ፣ ከዛ ዘር እንደነገርኳችሁ ዘር አይበላም፣ ዘር አይጠፋም። ዘሩን ካስቀመጡ በኋላ ከዛ ደግሞ ወደ ጎተራ ከገባ በኋላ ወደ market፣ ወደ ገበያ ሄደው ሸጠው ልብስ ይለብሳሉ፣ አዳዲስ ነገር ያደርጋሉ። ስለዚህ ታህሳስ ሌላው ምንድን ነው? አዲስ ነገር የምታገኙበት ወራታችሁ ነው። ታህሳስ ከአዲስ ነገር ጋር የምትገናኙበት ጊዜያችሁ ነው። You are harvest ተባብላችኋል። You are collect ተባብላችኋል። You are new things connection, new things conjunction፣ ከአዲስ ነገር ጋር ትገናኛላችሁ ማለት ነው። እናም ስለዚህ በዘሌዋውያን 16 29 34 ላይ፣ ዘሁልቁ 29 7 11 እነሆ ዘካርያስም የተናገራቸው ነገሮች እንዳሉ ያንን ተመልከቱ። በዚህ ውስጥ ደግሞ እሳትን በማንደድ በዘሌዋውያን 6 12 ላይ እሳትን በመቅደስ ውስጥ ዘውትር አንድድ፣ ይቀጣጠል ብሏል። እናም የእግዚአብሔር መንፈስ በዚህ ውስጥ ደግሞ በጎ ነገር ያደርግላችኋል። የተሻለና ሁሌም ከእግዚአብሔር መንፈስ ጋር በመሆን እግዚአብሔር ለእናንተ አዲስና የተለየ ነገር ይሰጣችኋል ማለት ነው። እናም እሳቱ ዘውትር በመሰዊያው ላይ ይንደድ፣ ይንደድ፣ ይንደድ። እናም በ December 2023 ላይ በ part 147 ክፍል 2 ላይ ተገኝተናል። እናም new creative facts, new creative facts። ክብር ለሱ ይሁን፣ ክብር ለሱ ይሁን። እናም በዚህ reality ውስጥ አንተ ጌታዬ በዚህ ታህሳስ ወር ላይ አመሰግንሃለሁ። ልዑል ሆይ በዚህ ታህሳስ ላይ አከብርሃለሁ። ጌታዬ ሆይ በዚህ ታህሳስ ላይ አመሰግንሃለሁ። ኃያልና ድንቅ የሆንክ፣ በተሰነዘረው በጠላት አሰራር ላይ ፍላጻዎችን ልከህ ጠላቶቼን ከእግሬ በታች ፈጥነህ የቀጠቀጥክ፣ ፍላጻን ላከ አወካቸው፣ መብረቅን ላከ አስደነገጣቸው ተብሎ እንደተጻፈ ዛሬም በዚህ ሰዓት ላይ በመላው ዓለም ለሚገኙት ወንድሞቼና ወገኖቼ እንዲሁም በዚህ ቻናል ላይ ለምትከታተሉት ሁሉ ከማንኛውም አስደንጋጭና አስፈሪ ነገር በእግዚአብሔር ኃይል፣ በእግዚአብሔር ፍቅር፣ በቸርነቱና በበጎነቱ የተጠበቃችሁ የተከለላችሁ ሆናችሁ። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። እናም thank you Lord። ጌታ ያደረገልኝ ነገር ተሰፍሮ የሚያልቅ ቢቆጠር አንተ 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 ነህ፣ ለዘላለም ጌታዬ ነህ፣ ጌታዬ ነህ። ግን ኢየሱስ እዚያ ቆሞ፣ እዚያ ቆሞ ና ብሎ ሲጠራኝ አስደምሞ አስደምሞ፣ ግን ኢየሱስ እዛ ቆሞ፣ እዛ ቆሞ፣ እዛ ቆሞ፣ እዛ ቆሞ ከጎኔ ቆሞ ነበር። ያሳደዳቸው፣ መግቢያ መውጫ እያሳጣቸው ሲሆንባቸው ጠላቶቼ ከፍ ከፍ ማለቴ አሳፈራቸው፣ ከፍ ከፍ ማለቴ አስደነግጣቸው። እናም እሱ በእኔ ሆኖ ዛሬ እዚህ ላይ ለእናንተ አፍ ሆኖ እንድነግራችሁ፣ እንዳስተምራችሁ፣ የትንቢት ቃል እንዳወጣላችሁ ስለመረጠኝ አምላኬን እጅግ አድርጋችሁ አመስግኑልኝ፣ አክብሩልኝ፣ ውደዱልኝ። እናም በታህሳስ ወር ላይ አመሰግናለሁ፣ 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 አመሰግናለሁ። ኢየሱስ አመሰግንሃለሁ። አዎን አመሰግንሃለሁ። በመንፈስ ቅዱስ እንድንጸልይ እያለን ጌታዬ ሆይ አመሰግንሃለሁ። አሁን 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 ሁሉንም ከመንፈሳችሁ ጋር ተስማሙ፣ ተስማሙ። አዎን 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 አዎን፣ ና ና በሉት። ኦ ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። እስቲ ይህንን መዝሙር በመዘመር እስቲ አብረን እንትን ሰንሰለቶቼን በጣጥሰው፣ ሰንሰለቶቼን ቆራርጠው እያላችሁ እስቲ ጌታን አመስግኑት። ለእናንተ ያለኝ ምስጋና ስለሆነ በአባት ስም በአምላክ ስም የከበረ ሰላምታ እሰጣችኋለሁ። አባቴ ይወዳችኋል። አባቴ እኔን እንደወደደ እናንተን ያከብራችኋል። የአባት ስም የተባረከ ነው። ይህም መዝሙር ሲ አብረን እንበለው። ለምን በጣም እወደዋለሁ። ከብዙ እስራት ስላወጣኝ፣ ከብዙ ጭንቀትና ስቃይ ውስጥ ስላወጣኝ በጣም የምወደው መዝሙር ነው። ሃሌሉያ።
Say it together.
Every chain power in the name of Jesus.
There is There
is power in the name of Jesus.
Say there is power
in the name of Jesus.
Come on. To break every
Every chain, break every chain, break every chain.
Yeah. To break
Break every chain, break every chain,
break every chain. Let's say it together. There is power.
አብረን እንበለው።
There is power.
Power in the name of Jesus.
You got it. So there is power
You got it. In the name of Jesus. There is power in the name of Jesus.
Yeah. To break every
Chain, break every chain, break every chain.
Declare it. Say to
Break every chain, break every chain.
Break every. Now somebody lift your hands in the air Here.
በሉት።
Say there's an
ሰንሰለታችሁ ሲበጣጠስ እያየው ነው።
We won't keep silent. Say, there's an army.
There is no me.
Say, there's an army. There's an army rising up. Now shout it out to the break every
Shake, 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 shake. Chain. Break every chain. Break every chain.
To break
Every chain. Break every chain. Break every chain.
Somebody just
ጎትቶ ወደኋላ እንዳትራመድ የያዘ ሰንሰለቱ ሲበጠስ ነው እያየው ነው። በኢየሱስ ክርስቶስ ስምና ስልጣን shake, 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 shake.
There is power.
There is power in the mighty supernatural attraction force of Lord. Every burden is down. Jesus. Break every chain. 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 Hallelujah, hallelujah, hallelujah. E kapalata oto mama mama mantana sente ne begedege asuma mamantana sente ne begedege ocha palata otoa. ሃሌሉያ ሃሌሉያ። አመሰግናለሁ አባቴ ሆይ ሰንሰለቶችን እየበጣጠስክ ስላለ። ሰንሰለቱን ለመስበር፣ ሰንሰለቱን ለመስበር፣ ሰንሰለቱን ለመስበር፣ ሰንሰለቱን ለመስበር ከኢየሱስ መሆን ነው። እግሩ ስር፣ እግሩ ስር፣ እግሩ ስር፣ እግሩ ስር። ኦ ሃሌሉያ! እሱ ሰንሰለትን ሰባሪ ነው። እሱ ያስጨነቀህን ነገር አስወጋጅ ነው። እሱ ዛሬ ላይ በተገዳደረ ነገር ላይ ያንን ተገዳዳሪዎችን እና ወደረኞችን ከእግር ፊት ከእግር ስር የሚጥልልህ አምላክ ስላለ ደስ ይበል፣ ደስ ይበል። ደግሜ እላለሁ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። እጆቻችሁን ወደ ሰማይ አንሱና ሰንሰለቴ ስለተበጠሰ ዛሬ አመሰግናለሁ በሉት። እስራቶቼ ስለተበጣጠሰ አመሰግናለሁ በሉት። ምንድን ነው አስሯችሁ የያዛችሁት? ባህላዊ የሆነ ነገር፣ ይሄ የሰው ነገር፣ በሰው ውስጥ ያለ ነገር፣ ስለ ሰው እንዴ ሰው ማን ነው? ሰው የአስተሳሰቡ ውጤት ነው ተብሏል። ስለዚህ ሰው ደግሞ የልቡ ሀሳብ ነው ተብሏል። ስለዚህ በሰው ውስጥ ያለው መንፈስ የእግዚአብሔርን ኃይል ገልጾ ማውጣት የሚችል ይሁን በጌታ በኢየሱስ ክርስቶስም። ያ ዞ የሆነ በውስጡ ያለው eternity ውስጥ ያለው ያ ኃይል የአንተን ሰንሰለት መስበር ቻለ። ከታሰርክበት ከይሉኝታ እንዲህ ደግሞ ክፉ ከሆኑ አስተሳሰቦች መውጣት ቻልክ በኢየሱስ ክርስቶስ ስምና ስልጣን። የኔ ጥሩ ሰው በለዋ፣ የኔ ጥሩ ወዳጅ በለዋ፣ የኔ ጥሩ አፍቃሪ በለዋ፣ የኔ ጥሩ የኔ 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 በለው፣ የሌላ ሳይሆን የኔ በለው። ወደ ራስህ አምጣው አምላክን በጌታ በኢየሱስ ክርስቶስ ስም። እናም እዚህ ቦታ መገኘት ካለባችሁ አሁን ነው። እናም ለአምላክ ምስጋና ስጡ፣ ለአምላክ ክብር ስጡ። እዚህ ኃይል አለ። እንደገና የታሰርክበትን ሰንሰለት መበጠስ የሚችል የእግዚአብሔር መንፈስ እዚህ አለ። እናም ዛሬ የአንድ ሰው ሰንሰለት በመበጣጠስ ነፃ መሆን ቻለ። መገኘት እና ለመናገር እድሉ ከተሰጠ ስለዚህ መልካም ነገር አውራ። እናም አዎ ጌታዬ፣ አሁን የሰጠኝን ስልጣን በመጠቀም እንደገና አዲስ አድርገህ በመፍጠር new creative fact እዛው ስለከተትከኝ አመሰግናለሁ ላልከው ላላችሁት ለእናንተ ዛሬ ከአዲስ ነገር ጋር መገናኘት ሆነላችሁ። በአምላክ ስም ጸለይኩኝ፣ በአምላክ ስም ተነበይኩኝ። እናም እዚህ ቦታ ላይ አጋንንት ስፍራና ቦታ የላቸውም። እናም እዚህ ቦታ ላይ የማይመች ነገር ቦታ የለውም። ከማይመች ነገር ወደሚመች ነገር ለለወጠ ለእሱ ክብር ስጥ። From disagreement to agreement, from unknown to known, from disconnection to connection, from disappear to appear ላደረገ አምላክ አሁንም ስጠው። ጸጋው የሱ ችሎታ ነው። ጸጋው የሱ ኃይል ነው። ጸጋው የሱ ብቃት ነው። አንድ ይህን ነገር ከኔ የለም። ሁሉም የእሱ ከእሱ ለእርሱ ነው። በኢየሱስ ክርስቶስ ስልጣን ዛሬ በዚህ በታህሳስ ወር ላይ በዚህ ቀን በዚህ ሰዓት ላይ ከኔ ጋር አብራችሁ ጌታን ላመሰገናችሁት ከአዲስ እና ድንቅ ከሆነ ነገር ጋር መገናኘት ጀመራችሁ፣ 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 ጀመራችሁ። እናም ዛሬ እና አሁን አጋንንቶች ሲሸሹ እያየው ነው። በደግነት መንፈስ ቅዱስ በዙሪያ ባሉ በእግዚአብሔር መላእክቶች ተጠብቀሃል። እናም እጆቻችሁን አሁንም ወደ ላይ በማንሳት እንወድሃለን በሉት፣ እናከብርሃለን በሉት፣ እንገዛልሃለን በሉት። አንተ ድንቅና የድንቆች ድንቅ ኃያል ነህ፣ ንጉሥ ነህ፣ ጌታ ነህ፣ እንዲሁም ደግሞ ድንቅ መካሪ ነህ በሉት። እናም አሁንም ጌታ ያደረገልኝን ነገር ማየት ከፈለጋችሁ እዚህ ቦታ ላይ ከኔ ጋር አመስግኑት፣ እዚህ ቦታ ላይ ከኔ ጋር አወድሱት። እና በእኔ አስገራሚና አስደናቂ ነገር ካደረገ ለእናንተም ደግሞ new reality fact የነገርኳችሁ ነው። ከአሮጌው ነገር ወደ አዲሱ ነገር ተሸጋገራችሁ እያልኳችሁ ነው። ታውቃላችሁ ቅዱሳት መጻሕፍት በረከት በጻድቁ አናት ላይ ወይንም ራስ ላይ ነው ካለ፣ እንዲሁም ዛሬ ምስጋናውን ዝቅ ብላችሁ ተቀበሉት። ዝቅ ብላችሁ የሚገባውን ክብር ለሚገባው ክብር ስጡት። ውዳሴ ለሚገባው ውዳሴ ስጡት። አምልኮ ለሚገባው አምልኮ ስጡት። ስግደት ለሚገባው ለሱ ስጡት። እናም ከአሮጌ ማንነታችሁ ስለወጣችሁ ታመሰግኑት አሁንም ይገባል። አዲስ ሕይወት የተበጀልህ ለእናንተ የተገባ በረከት ዛሬ አለ ይልሃል። በምስጋና በውዳሴ በአምልኮ እና በስግደት ተቀበለው። አሮጌው ሰንሰለት ተበጣጠሰ፣ ተበጣጠሰ፣ ተበጣጠሰ በለው። እናም አሁንም ይህንን መዝሙር እደግምልሃለሁ በአምላክ ስም። እናም አብረኸኝ አመስግነው። ሰንሰለት ተበጥሷል እያልኩ ነው እያልኳችሁ ያለው በባህላዊ ከታሰርክበት ነገር፣ በሰዎች ነገር ከታሰርክበት ሰንሰለቱ ተበጠሰ እኮ እያልኩ ነው። እኔ አሁን ጳውሎስና ሲላስን አላልኩም። በራስ ውስጥ ያለውን በባህላዊ የታሰርክበት፣ በሰዎች የታሰርክበት፣ በይሉኝታ የታሰርክበት ሰንሰለት ተበጠሰ። እናም ደግሞ አጋንንት የጫነብህ ነገር ሁሉ ዛሬ ከላይ ላይ ተገፎ ሄደ። በቃ አንድ ክብደት ለምሳሌ አህያ የምታርፈው እኮ በላዩ ላይ የተጫነው ክብደት ከላይ ላይ ሲያወርዱላት ነው። ልክ እንደዛ እንደ አህያዋ በላይ ላይ የተጫነና የከበደ ነገር ዛሬ ለቀቀ፣ ነፃ ወጣ። ራስ ምታት ነፃ ወጣ። አልሰር ነፃ ወጣ። ጨጓራ ነፃ ወጣ። በኢየሱስ ክርስቶስ እና ስልጣን There is power in the mighty name of Jesus. Every chain is broken in the name of Jesus. Hallelujah. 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 There is power is in the name of Jesus. Break every chain. Break every chain. Break every chain. Say it. Break every chain. Everybody say it. Break every chain. ሰንሰለት ተበጠሰ በል። እስራቴ ተበጠሰ በል። በይሉኝታ ቀፍድዶ የያዘኝ ነገር ተሰበረ በል። ዛሬ የተያዘብኝ ነገር ሁሉ ተለቀቀ በል። በቃ ተለቀቀ። ዛሬ የመለቀቅ ነው፣ ምስጋና ነው። ምክንያቱም ሳትጨርስ ጨርሰሃል፣ ሳትገባ ገብተሃል፣ ሳታየው አይተሃል፣ ሳታምነው አምነውሃል። ሃሌሉያ! ክብር ለእሱ ይሁን። Break every chain. Shake, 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 shake. Break every chain. Say it, say it, say it again and again, again and again. Say it, say it, say it, say it. Hallelujah. Break every chain. ሃሌሉያ። ክብር ለእርሱ ይሁን። ክብር ለመንፈስ ቅዱስ ይሁን። እናም እዚህ ቦታ መገኘት ካለብህ ትክክለኛ ቦታ ላይ ነው። እውነት የሆነውን የእግዚአብሔር ቃል የነገረ ነው። ይህ ቦታ የእውነታዎች ቁልፍ ህይወት መዝሪያ ቦታ ነው። እናም በአንተ ውስጥ ያለው ነገር ለበጎ በመቀስቀስ የተሻለ ሰው እንድትሆን አደረገ። ምን እንድትሆን? የተሻለ ሰው፣ በቃ ተፈላጊ ሰው። You are the key person። አንተ ቁልፍ ሰው ነህ። ለማይመቸው ሰው፣ ለማይሆነው ሰው፣ በቃ አይሆንም ለሚለው፣ በቃ ክፋትን ስለሚናገረው፣ ስለ ክፋት ስለሚያወራው፣ ስለ ክፋት ከክፋት ጋር ስላለው አንተ you are the key of person። በቃ አንተ ቁልፍ ነህ ለዛ ሰው። ቁልፍ ማለት እኮ ዋናው መክፈቻ ነው። ስለዚህ ለክፉ ክፉን ወደ በጎነት የምትከፍትበት፣ የማይመቸውን ጥሩ እንዲሆን የምታደርግበት፣ you are the key person። አንተ ቁልፍ ሰው ነህ። ያም ቁልፉ ያለው በእጅ ነው። ስለዚህም you are እኔ ተፈላጊ ነኝ በላ፣ የምትፈለግ ነህ እና አደናንቀው፣ ምስጋና ስጠው፣ ክብር ስጠው። ይህን ቻናል በበጎነት ይጫኑት። Like፣ share፣ add እና subscribe አድርጉ። አንድ subscribe ካደረጉት ሁልጊዜ በዚህ ቻናል ላይ የሚተላለፈው መልእክት ይደርሳችኋል። እናም በበጎ ስራ አብረውኝ ከጎኔ ይቁሙ። ጥያቄያችሁንና መልሶቻችሁን ይቀበሉበታል። በተለይ ዛሬ በፈውስ ለምትፈልጉና በሕይወታችሁ ታምራት እንዲሆን ለተመኛችሁት፣ ለጠየቃችሁት ዛሬ ከበጎ ነገር ጋር መገናኘት ይሁንላችሁ እና እያንዳንዱ ሰንሰለት ተበጣጥሶላችኋል። ስለዚህ አሁን እና ስለ ወደፊቱ አምልጦትም ከሆነ አሁን በቀጥታ ከዚህ ቻናል ጋር ይገናኙ። ታማኝ እና በታማኝነት ውስጥ ይግቡ። በእርግጥ የእግዚአብሔር መንፈስ አውርቶኛል። እዚህ ቦታ መገኘት ካለባችሁ ያለ ቀጠሮ አሁኑኑ ተገኙ። ፈውስ ያስፈልጎታል። ለጤናዎ ፈውስ ያስፈልጎታል። ለሀሳቦ ፈውስ ያስፈልጎታል። ለሰላሞ ፈውስ ያስፈልጎታል። ስለዚህ ሰላምን ልሰጥ መጣሁ እንጂ ሁከትን አላለም። እሳትም ከነደደ ምን እፈልጋለሁ? ያ እሳቱ መንፈስ ቅዱስ ነው። ስለዚህ በዚህ ውስጥ የእናንተ ማንኛውም ቋጠሮ ተፈታ። በቃ የተቋጠረ ነገር፣ አንዳንድ ጊዜ ልቡ ሰው ጨከነ ሲባል እኮ በውስጡ የያዘው ነገር ስላለ በጌታ በኢየሱስ ክርስቶስም ሩህሩህ ልብ ሆነላችሁ። በአንደኛው የግራ እግር ላይ እየሸመቀቀ ያለ ህመም የተሰማ ላለ፣ ነገር ግን ብታምን ይሆንልሃል። ይህ ግራ እግርን ሸምቅቆ የያዘ ነገር አሁን በጌታ በኢየሱስ ክርስቶስም ከላይ ላይ ተነቅሎ ሄደ። እናም ከዚህ የተነሳ እግሮች እኩል አልረግጥም ብለዋል። አሁን እግሮች እኩል መርገጥ ጀመሩ። አንተ ሰው መሬትን አሁን እኩል በመርገጥ ስለጀመርክ ክብር ለጌታ ስጠው። Every chain break in the mighty supernatural attraction force ተብለሃል። ስለዚህ በልዕለ ኃይል በክርስቶስ መንፈስ አሁን ሁለት እግሮች እንደ ልጅነት እንደ ወጣትነት መርገጥ ጀመሩ። ክብር ለጌታ አምጣ። ክብር ለመንፈስ ቅዱስ አምጣ። እናም አንተ ከሆንክ በቻናሉ ላይ አገኘኝ በ0911 64 30 54 በማለት ደውልልኝ። በምስክርነት አብረን እንገናኝ። እግርህን ወይም እግርሽን ከቁርጭምጭሚት በታች እንደገና እያመመሽ ያለ እና ስትቀመጪና ስትነሺ ልክ የቁርጭምጭሚት አካባቢ በጣም እየጠዘጠዘሽ እንደ ሾክ የሚወጋሽ፣ ይኸው በኢየሱስ ክርስቶስ ስልጣን ይህንን ቃል ከሰማሽበት ሰዓት ጀምሮ ነፃ ወጥተሻል፣ ተፈውሰሻል። የረገጥሽውን ትወርሻለሽ። እንደ ልብሽ መንቀሳቀስ ትጀምሪያለሽ። አሁን slipper ብቻ እያደረግሽ ነበር ያለው። አሁን ጫማ ማድረግ ትችያለሽ። ውጪ ተከናወኚ። ይህንንም በ0911643054 ላይ በመደወል አብረን ጌታችንን መድኃኒታችንን ኢየሱስ ክርስቶስን እናመስግነው። እናም በዚህ ህመም ለምትሰቃዩ ሁላችሁ አሁን ነፃ ወጣችሁ። ይህ ታህሳስ ለእናንተ የምስጋና ቀናችሁ ነው። This ታህሳስ for you a thanksgivingness day. You say again with re playing, re praying, recollection, re again, give thanks again and again, again and again። በቃ አሁንም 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 እየጸለይን ይህንን ምስጋና ለእሱ ልንሰጠው ይገባል። በዚህ ታህሳስ ወራታችን ላይ ከአዲስ እና አዲስ ከሆነ ነገር ጋር መገናኘት ጀመራችሁ። በአዲስ ጎዳና ውስጥ መግባት ጀመራችሁ። እናም ለአንድ ላመነና ከዚያ በላይ ለሆኑት የመኖር ህይወት እስትንፋስ እንደገና አገኙት። በሆስፒታል ውስጥ ተኝታ በሲቃ ውስጥ ላለች ነፍስ እንደገና አዲስ የመፍጠር new creative facts አገኘች። ይህ እውነታ የእግዚአብሔር መንፈስ በውስጧ እንደገና እፍ አለባትና እንደገና እንደ ልጅነቷ እንደ ወጣትነቷ መቦረቅ ጀመረች። አንቺም በምስጋና በዚህ ወር ከማለቁ በፊት እንገናኝ። በዚህ የመኖር መብት ከእሱ ችሎታ ከእሱ ጸጋ ስላገኛችሁ እናመሰግናለን፣ እናመሰግናለን በሉት። ይህ የእሱ ችሎታ ነው። ይህ የእሱ ጸጋ ነው። ይህ የእሱ ብቃት ነው። ይህ የእሱ excel ነው። ይህ የእሱ ብልጫ ነው። እናም በዚህ ዝቅ ያደረጋችሁን ኃይላትን በእሱ ብልጫ ከእሱ ጋር match አደረጋችሁ። ሃሌሉያ፣ ክብር ለእሱ ይሁን። በጴጥሮስ 1:12 13 እግዚአብሔር ስለ ሕይወትና እግዚአብሔርን መምሰል ሁሉንም ነገር ሰጥቶናል ተብሏል። እናም ጴጥሮስ በዚህ ላይ እንደጻፈው ቁልፉ እነዚህ ነገሮች የሚመጡት በኢየሱስ እውቀት ነው። እናም ይህንን ስለ ፈውስ ስጸልይልህ፣ ስለ ሕመምህ ስጸልይልህ፣ ስለ መከራ፣ ስለ ችግር ስጸልይልህ በእኔ እውቀት በእኔ ችሎታ ሳይሆን በውስጤ ባፈሰሰው በእሱ ችሎታ ነው፣ በእሱ እውቀት ነው። ሃሌሉያ። ለዚህም ጳውሎስ የተናገረው ምስጢር አለ። ያም ያንንም ላጋራችሁ። እኔ በክርስቶስ እና ክርስቶስ በእኔ ውስጥ በተመሳሳይ ጊዜ ይሰራል አለ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። እኔን ምሰሉ ሲል እኮ ክርስቶስን እሱ ስለመሰለ ነው። እናም እኔ እዚህ ቦታ ላይ ይህንን በእውቀት ስጸልይላችሁ በራሴ እውቀትና በራሴ ጥበብ፣ በራሴ ችሎታ፣ በራሴ ብቃት ሳይሆን በኢየሱስ ክርስቶስ እውቀት ነው። ስለዚህም ይህ እውቀት ደዌን ፈወሰ። ይህ እውቀት ከችግር ወደ በጎ ነገር ለወጠ። ይህ እውቀት ከማይመች ነገር ወደሚመች ነገር ቀየረ እያልኳችሁ ነው። አሜን ለሚለኝ ሰው ሁሉ ክብር ለሱ ይስጠው። እናም አሁን በእኔ ተመሳሳይ ጊዜ ክርስቶስ የሆነን ስጋ ሕይወት ዘራበት። በቃ ሙት በሆነ ነገር ላይ ዘራበት። በቃ አልንቀሳቀስም፣ በቃ አልጋ ላይ ተኝቶ መንቀሳቀስ ያቃተው በሰው አፍ እጅ ጉርሻ የሚበላ በራሱ እጅ አሁን መመገብ ቻለ። በራሱ እጅ አሁን መብላት ቻለ። አሁን ከአልጋው ላይ መነሳት ጀመረ። አልጋው ሌሎቹ ሰዎች ያነጥፉለት ነበር። አሁን ግን አልጋውን ራሱ ማንጠፍ ጀመረ። ይህ የእግዚአብሔር new creative fact ነው። እና ይህን የመፍጠር ችሎታ የእሱ ነፃ ስጦታው ነው። እመኑኝ፣ በእናንተም የመፍጠር አቅም አለው። ምን የሚሆን ሙት የሆነውን ነገር በማስነሳት በቃ አልንቀሳቀስም፣ ዛሬ ምንድን ነው stuck አድርጎ አልንቀሳቀስም ያለውን ነገር ማንቀሳቀስ ጀመርክ። ለምሳሌ መኪና ውስጥ ገብተህ ኳድሮ ስትመጣ ከዛ ባትሪው ከሞተ ሊነሳልህ መኪናው አይችልም። ስለዚህ ምንድን ነው አንተ ከቻልክ ታስነሳዋለህ፣ ካልቻልክ ባለሙያ ባትሪውን የሚሰራ፣ starter ኡን የሚያድስልህ፣ starter ኡን ደግሞ የሚሰራልህ፣ በዛ ውስጥ ያለውን ቾክ ወይንም ደግሞ ከሰሉን ያንን እንደገና ቀይሮልህ እንዲሰራ የሚያደርግልህ፣ የሞተውን ባትሪ እንደገና ህይወት ዘርቶ recharge በማድረግ እንደገና ሊያስነሳልህ የሚችል በ mechanism ኡ ዓለም እንደዚህ ሲሆን ይህ በ material body ነው። እንዲሁም ደግሞ በ human body ውስጥ ደግሞ በውስጥ metabolism ኦችን system ኣቸው በቃ በትክክል አልሰራም ካለ፣ በምሳሌ 28 ላይ በሰው ውስጥ ብርሃን አለ፣ የሰው መንፈስ ብርሃን ነው አለ። ያም መንፈስ ብርሃን መንፈስ ነው። ስለዚህ መንፈሱ ደግሞ በውስጥ ያለውን ደግሞ ጨጓራ፣ ጉበት፣ ኩላሊት፣ ጣፊያ፣ ትልቁ አንጀት፣ ትንሹ አንጀት እያንዳንዱ ህመም ቢገጥማቸው በሰው ውስጥ ያለው መንፈስ ብርሃን ያን without laboratory። ስለዚህ ኤክስሬ ምንድን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ ትድናለህ ነው ያለው። ትድናለህ ብቻ ሳይሆን ድነሃል። ዛሬም በውስጥ metabolism system ውስጥ የተበላሸ ኩላሊት failure ቢባል ይኸው new creative fact አይደለም የተማራችሁት ያለው። ስለዚህ በመፍጠር ኃይል ውስጥ ይህ failure የገጠመው ኩላሊት እንደገና አዲስ ሆኖ ተፈጠረልህ እያልኩ ያለው ኩላሊት በትክክል መስራት ጀመረ። እኔ በውጭ በሚታየው በማይክሮስኮፕ አይደለም ያልኩ ወይ በቴሌስኮፕ አይደለም ያልኩ፣ ውስጥ ባለው በራስ ውስጥ ባለው በመንፈስ፣ ያ መንፈስ ደግሞ የእግዚአብሔር ህልወት ነው፣ ብርሃን ነው። በዚህ ተፈወስክ፣ ጉበት ተፈወሰ፣ ትልቁ አንጀት በትክክል መስራት ጀመረ። ትንሹ አንጀት በትክክል መስራት ጀመረ። ከላይ throat ይሄ ጉሮሮውን እየከረከረ ያለ በሰዎች ፊት በቃ አክታ እየመጣ ያስቸገረ በጌታ በኢየሱስ ስም throat ተፈወሰ። ይሄ venturi እንዳትናገር እየዘጋክ ድምፅህን አየር እንዳይወጣ venturi በግማሽ እየሆነ ያለው በጌታ በኢየሱስ ክርስቶስም venturi በትክክል መስራት ጀመረ። በትክክል መተንፈስ ጀመር በኢየሱስ ክርስቶስ ስምና ስልጣን። እንዲሁም በአካላዊ በፊዚካላዊ ወይም በ body ላይ በሰውነት ላይ ጣቶች በትክክል መስራት ጀመሩ። እጆችን የጣቶችን ስራ ፈውሳለሁ። ተፈወሱ ጣቶች፣ አንቀሳቅሳቸው፣ እኔ እንደማንቀሳቅሳቸው። ጉልበት ተፈወሰ። ግራ እግርህ ብያለሁ። ቀኝ እግርህ፣ አይን፣ ግራ አይን እያለቀሰ ለሚያስቸግር ይህ አይን አሁን ፈውስ አገኘ። ጆሮ፣ ሁለቱ ጆሮዎች በትክክል መስማት ጀመሩ። አምስቱ የስሜት ሕዋሳቶችን በትክክል መስራት ጀመሩ። ጆሮ፣ ማሽተት፣ ማፍተት፣ መቅመስ፣ መዳሰስ፣ እነዚህ feeling ኦች ሁሉ በትክክል መስራት ጀመሩ። በኢየሱስ ክርስቶስ ስም ሆነላችሁ፣ ሆነላችሁ። ይህ የእግዚአብሔር ቅባት የእግዚአብሔር ታማኝነቱን መግለጫ ነው። እናም የእግዚአብሔር ተአምራዊ ተፈጥሮን ከኢየሱስ ጋር ተሰቅያለሁ በማለት አሳይቶናል ይላል። ግን እኔ አሁን አሮጌ ፍጥረት አይደለሁም። እነሆ አሮጌው ተሽሮ አዲስ ሆኗል። አሁን ለአዲሱ ፍጥረት ለ new creativity ለሆነው ወይም ደግሞ reincarnation ወይም ደግሞ እንደገና ለተፈጠረው reborn ለሆነው ለእሱ ኩነኔ የለበትም። በኢየሱስ ስም ከሳሽ ወድቋል። የሚያንገላታ ወድቋል። በሐሰትና በክፋት የሚመክርብህ እሱ ወድቋል። ከሞት ከክርስቶስ ጋር እኔም አብሬ ተነስቻለሁ አለ። ስለዚህ አሁን በእኔ ውስጥ የሚሰራው የእኔ ሳይሆን የክርስቶስ መንፈስ ነው። ስለዚህ በዚህ ቦታ ላይ የክርስቶስ መንፈስ አሁንም ደዌዎችን እየፈወሰ ነው። ዛሬ እንደውም ለፈውስ ነው በጣም እየጸለይኩ ያለው። በማናቸውም ሁኔታ የታመማችሁት እንዲሁም Mister X ብሎ እንደ ኡፍ ወይም እንደ ጉንፋን የመጣ በኢየሱስ ስም እና ስልጣን አሁን ለቋችሁ ሄደ። ያ በጉሮሮ ላይ venturi ላልኳችሁ እዚህ በጉሮሮ ላይ በ throat ላይ የሚያሰቃያችሁ በደንብ እንዳትናገሩ አክታችሁን እያመጣ ምራቅ የሚያበዛባችሁ በኢየሱስ ክርስቶስም ዛሬ ተፈወሳችሁ። እመኑኝ ተፈውሳችኋል። እኔን ሳይሆን በውስጤ የሚሰራውን ህልወት የሆነውን ዞ የሆነውን ህይወት ሰጪውን new creative fact ን እሱን እመኑት። ያም new creative fact ኢየሱስ ነው። እናም በሮሜ 5:12 ላይ ይመልከቱት። በአዲስ ውልደት አዲስ ፍጥረት ሆናችኋል። በ new recreation reincarnation ተበጅታችኋል፣ ተሰርታችኋል። ለዚህ ነው ሰው ራሱን መሆን የማይችለው። ሰው ራሱን መሆን በጀመረበት ጊዜ እየሳተና እየወደቀ ይሄዳል። ለዚህ ነው አሮጌው ሰው አዲስ ሰው መሆን ያለበት። ስለዚህ እነሆ አሁን አሮጌ ሄደዋል፣ አዲስ ፍጥረት ሆናችኋል። በአዲሱ ፍጥረት ውስጥ ደግሞ ያለው አዲስ ነገር ነው። New creative, new reality, reborn, re-again, recreate ነው። ስለዚህም በዚህ ውስጥ ስላላችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እስቲ ከት ብላችሁ ሳቁበት፣ በሉበት በጠላቶቻችሁ ላይ። አይወደውማ። እናንተ አዲስ ነገር ጋር ስትገናኙ አይወደውም። አዲስ የሆነ ነገር ወደ እናንተ ሲመጣ አይወድም። ነግሬያቸዋለሁ ከዚህ በፊት ዘይት ቀባው ብሎ ሐዋርያው ልድያ፣ ከዛ ዘይቱን ሳፈስ እኩል የማይረግጠው እግር እኩል ሲረግጥ ሲበቅል አይቻለሁ። ያ ነው እግዚአብሔር fail ሆነ፣ በቃ በዶክተሩ fail ሆነ ጨጓራ እንደገና መስራት ይችላል እኮ እያልኩ ነው። በቃ እኔ ዶክተር አያክምም እያልኩ አይደለም፣ ግን ዶክተሩ ያቃተውን ኢየሱስ ክርስቶስ መስራት ይችልልሃል እያልኩ ነው። እናም ከዚህ እውነታ ጋር ተገናኝ፣ ከዚህ እምነት ጋር ግባ። እንዲያውም እንግዲያውስ እምነት እስከ መስማት ነው፣ መስማትም በእግዚአብሔር ቃል ነው ተባብለናል። እና በዚህ ውስጥ ይህ የሰማኸውን ነገር መልካም ነው ብለህ አምነህ ከተቀበልክ ያው ፈውስ አሁን ነው። ፈውስ ነገ አይደለም። ፈውስ ተነገ ወዲያ አይደለም። ፈውስ አሁን ነው። እምነት አሁን አይደለም። እምነት አሁን እርምጃ አይደለም። ስለዚህ አሁን አመንክ ሆንክ፣ አመነ ሆነለት፣ አመነ ተሳካለት፣ አመነ success ሆነ በኢየሱስ ክርስቶስ መስጠት። ይህ በሮሜ 5:12 ላይ ይህ በመጽሐፍ ቅዱስ አዲስ ኪዳን ላይ የተጻፈ ነው። እናም ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ከገባ፣ ወደ ዓለም የገባው በአዳም በኩል ስለሆነ፣ በክርስቶስ ኢየሱስ በኩል ደግሞ ሞቶ በሞቱ ሞትን መስለን በመነሳቱ ደግሞ መነሳት ሆነን ከእሱ ጋር በመሆን ይህንን ሙት የሆነውን ነገር ሕይወት ተዘራበት፣ ሕይወት አገኘበት። ዛሬ እያልኳችሁ ያለው በሮሜ 5:12 ላይ ሕይወት አገኛችሁ ነው። በአዳም የተነጠቃችሁትን አክሊል በክርስቶስ ኢየሱስ ደግሞ በጽድቅ አገኛችሁት። ያም ደግሞ በጻድቁ አናት ላይ ራስ ላይ ዘውድ አለ የሚባል እንደገና ወደ ማዕረጋችሁ ተመለሳችሁ። እንደገና ወደ ስልጣናችሁ ተመለሳችሁ። እንደገና ረገጣችሁት። እንደገና ገዛችሁት። እንደገና ቤል የበላውን አስተፋ እንደተባለ የበላባችሁን ዘመን አስተፋችሁ። አንበጣና ኩብኩባ የበላባቸው ዘመን ተመለሰላችሁ አይደለም? አሁንም ተመለሰላችሁ። በታህሳስ ወር ላይ ከማለቁ በፊት ለእናንተ እንግዳና እንግዳ ከሆነ ነገር ጋር መገናኘት ሆነላችሁ። በዚህ ቀን ልደቷ ለሆነም በዚህ ቀን ልደቷን ለምታከብርም መልካም ነገር ሆነላት። አዲስ በረከት መጣላት፣ አዲስ ነገር አገኘች። ሃሌሉያ። እናም አንተ ሰው የእግዚአብሔር ጽድቅ የእግዚአብሔር ተፈጥሮ ተካፋይ እንደሆነ ኢየሱስ በዚህ ያለበት በለኛ። ይህ የእግዚአብሔር ፈጠራ እውነት አለው። ይህ የእግዚአብሔር ፈጠራ እምነት አለው። ይህ የእግዚአብሔር ፈጠራ በታማኝነት ይሄዳል። ይህ የእግዚአብሔር ፈጠራ በበጎነት ከአንተ ጋር አብሮ ይዘልቃል። እናም የአንተ የችሎታ ምንጭ እግዚአብሔር ነው። የአንተ የሆነ ነገር የለም። ሁሉም የእሱ፣ ከእርሱ፣ ለእርሱ፣ በሱ ነው የሆነው። አንተ በራስህ የምትችለው ነገር የለም። የአንተ እውቀት የተወሰነ ደረጃ ሊሄድ ይችላል፣ ነገር ግን ያበቃል። ይህ ግን eternity ነው። ከዘላለም እስከ ዘላለም የሚቆይ፣ የማይሞት፣ የማይበሰብስ ነው። ከዚህ እሱን በመምሰል መገለጥ ጀመራችሁ። በዚህ እሱ ችሎታ ወይንም በእሱ ችሎታ ክፉዎችን ማባረር ቻላችሁ። በዚህ በእሱ ችሎታ ወደ እናንተ አልቀርብም ያለውን ነገር ማቅረብ ቻላችሁ። በዚህ በእሱ ችሎታ ከእሱ ጋር መገኘት ጀመራችሁ። በዚህ በእሱ ችሎታ የማይሆነው ነገር ይሆናል አላችሁ። በዚህ ተዘጋ ተቆለፈ ባላችሁበት ነገር ላይ እሱ መገለጥ ጀመረ። በተዘጋ በር ላይ አይደለም ዘማሪው ያለው? በተዘጋ በር ላይ ገብተሃል አይደለም ያለው? ስለዚህ ተዘጋ በተባለው ነገር ላይ መግባት ጀመራችሁ። እናም ፈውስህን ከኢሳያስ 53 ውሰደው። ፋይናንስህን ከፊልጵስዩስ 4:19 ላይ ውሰደው። ዛሬ እኮ ነው የምነግርህ፣ አሁን ላይ እኮ ነው የምነግርህ። ፈውስህን ከኢሳያስ 53 ላይ ውሰደው። ብዙ ቦታ ስለ ፈውስ ተጽፏል። እኔ ግን አሁን ራሱ ኢየሱስን ስለ አንተ ስለሞተ፣ ከዛ ስለተነሳው፣ ደዌ ስለተቀበለ፣ ህመም ሳይኖረው የህመም ሰው የተባለ፣ እንደ ድሃ የተቆጠረ፣ ድሃ ሳይሆን እንደ ድሃ የተቆጠረ፣ አንተን ባለጸጋ ሊያደርግህ የሆነ ኢሳያስ 53ን ፈውስህን ውሰደው እያልኩ ነው። ደግሜ ያልኩ ፈውስህን ከኢሳያስ 53 ውሰድ። ስለዚህ በረከትን ደግሞ ከፊልጵስዩስ 4:19 ላይ ውሰደው። እንደገናም ደግሞ ዘዳግም 28 ላይ የተጻፈላ ለእናንተ ነው የተጻፈላችሁ። ያንን እነኝን ሶስቱን በአይነተኛ ነገር ወስዳችሁ ተመልከቷቸው። እስከ ዛሬ አብሯችሁ እያለ እንኳን፣ እስከ ዛሬ ብዙ የእግዚአብሔርን ተአምራትና ድንቅ ነገር preach እያደረገ እንኳን ተቀባይነትን ባትሰጡትም እግዚአብሔር ግን በሱስ still አሁንም እየሰራ ነው። ለዚህም በሰይጣን ላይ ይስቅበታል። ከት ብሎ ይስቅበታል። ከልቤ ነው የምስቀው። እግዚአብሔር እየሰራ ነው። እግዚአብሔር የብዙዎችን ሕይወት እየለወጠ ነው። እናም የደወላችሁ thanks giveness ለምትሉኝ ሁሉ፣ እናም ላላችሁኝ ትላንት ከትላንትና ወዲያ ሁሉ በበጎ ነገር ላካፈላችሁኝ፣ አብሬያችሁ እንድውል እንዲሁም ከሌሎችም አገልጋዮች ጋር ከዛ የእግዚአብሔርን ነገር እንዳከፋፍላችሁ ለጠራችሁኝ ለጋበዛችሁኝ ሁሉ አሁንም ከልቤ እሰጣችኋለሁ ምስጋና። ከኔ ሳይሆን ከልቤ ከውስጤ ያለው፣ ውስጤን ከፍታችሁ ብታዩት እሱን ኢየሱስ ኢየሱስ ኢየሱስን ከማለት በስተቀር ሌላ ነገር የለኝም። ስለዚህ ያለኝን አካፍላችኋለሁ። ያም ደግሞ የእሱ ጸጋ ነው። ያም ጸጋ ደግሞ የእሱ ችሎታ ነው። ያም ችሎታ ደግሞ የእሱ ህልዎት ነው። ያም ህልዎት ደግሞ የእሱ ብቃቱ ነው፣ ስጦታው ነው፣ ጸጋው ነው። እስቲ grace grace እዚህ ያለ በሉ፣ ጸጋ እዚህ ያለ በሉ። አባቴ ሆይ ይህንን guest house ግባና ውሰድ አልተባልክም። ይህንን ለ guest house 3000 ብር አምጣና ይጸለይልሃል አልተባልክም። የሌለውን አለ አድርጎ የሚቆጥረው ከዛ እያወጣ እየመነዘረ የሚሰጥ የእግዚአብሔር መንፈስ ነው። የኔ ብቃት አይደለም፣ የኔ ችሎታ አይደለም። በማንም ልትገፋ ትችላለህ፣ በማንም ልትሸወድ ትችላለህ። ነገር ግን የእግዚአብሔር መንፈስ እውነት ነው። ስለዚህ you are new creative facts. I said you are new creative fact። አዲስ ነገር የመፍጠር ብቃት አለ። ያም ብቃት ከአንተ ችሎታ ሳይሆን፣ ከአንተ እውቀት ሳይሆን፣ ከአንተ ጥበብ ሳይሆን ኢየሱስ ክርስቶስ በጥበብ በሞገስ በሄደበት መንገድ የሄድክበት፣ በዛ ጎዳና ላይ ባለህበት፣ እሾኩን አሜኬላውን ተሻግረህ በሄድክበት በዛ መንገድ ውስጥ በምሳሌ 3:4፣ 5፣ 6 ላይ ጎዳና የቀና ነው የተባለው። ስለዚህ በዛ ውስጥ ባለህበት ዛሬም አለፍክ። ዛሬም ወደ አንተ የመጣው ክፋት ሄደ። ወደ አንተ የታሰበው ሀሳብ ሄደ። ሰዎች በዙሪያ ክፋትን ቢመክሩ፣ በበስተጀርባ ክፉ ነገር ቢያደርጉ፣ አሁንም አንተ ከእሱ ጋር stuck አድርገሃል፣ ከእሱ ጋር ተጣብቀሃል። እሱ ጎዳናህን አቅንቶልሃል። ይሄው በዚህ ቻናል ላይም የእሱን ስራ እየሰራክ ነው። እናም በዚህ አጋጣሚ ላመሰግናቸው የሚገቡኝ ወንድሞቼ ያለ ወንድሜ ዘውዱ ከኦሃዮ እጅግ በጣም አድርጌ አመሰግንሃለሁ። እንዲሁም ባለቤቱ ጠጂቱ ጠጅዬ በጣም ወድሻለሁ፣ አመሰግናለሁ ስላደረጋችሁልኝ መልካም ነገር፣ ስላደረጋችሁልኝ invitation ስለሰጣችሁኝ ስለ እናንተ ሁሉ አመሰግናለሁ። ስለ ልጆቻችሁ አመሰግናለሁ። You are harvest in December። በዚህ December ላይ አሁን የምትሰበሰቡበት ጊዜ ነው። አሁን የምታዝኑበት ጊዜ አይደለም፣ የምታለቅሱበት ጊዜ አይደለም። እንደዚሁም የማነ በጣም አመሰግናለሁ። በብዙ ነገር support ያደረግከኝ ስላለ አመሰግናለሁ። ወንድሜ ዘውዱ አመሰግናለሁ። ጠጂ አመሰግንሻለሁ። እንዲሁም ቤተሰቦቼ በአጠቃላይ በውጭም በሀገር ውስጥም በውጭም ያላችሁት አመሰግናቸዋለሁ። ለዚህ ቻናል ማደግና መጎልበት በጣም በብዙ ነገር አብራችሁ እየሰራችሁ ላላችሁት ቤተሰቦች በአጠቃላይ አመሰግናለሁ። ቅድስት አመሰግናለሁ፣ አመሰግንሻለሁ በሮችን ስለከፈትሽልኝ። እንደዚሁም ሁላችሁም አመሰግናቸዋለሁ። ማኩ አመሰግንሻለሁ። አምሮን አመሰግናለሁ። ሁላችሁም በአጠቃላይ አመሰግናችሁ። ለዚህ ቻናል ከጎኔ ለቆማችሁ አይዞ በርታ፣ እናግዝሃለን፣ ከጎንህ ነን ላላችሁት ሁሉ አመሰግናቸዋለሁ። እንደዚሁም በ0911643054 የደወላችሁም ደግሞ ለምታበረታቱኝና የት ጠፋ እንደውም ዛሬ እንድቀርብ ያደረጋችሁኝ የእናንተ ጸሎትና የእናንተ initiate ነው፣ መገፋፋት ነው። ወደፊት ስለምትገፉኝ ሁልጊዜ አመሰግናችኋለሁ፣ አከብራችኋለሁ። እና ይህንን ባላመሰግን ቅር ስለሚለኝ ነው። ጌታ ይክበር። በኢየሱስ ስም እና በኢየሱስ ስም ኃይል እያንዳንዱን ሰንሰለት ተሰበረ። በኢየሱስ ስም አዲስ መፍጠር እውነት አለ። ሁለተኛ ቆሮንቶስ 5:17 ስለዚህ ማንም ቢሆን አዲስ ፍጥረት ነው ብሏል። እነሆ አሮጌው አልፏል ብሏል። እንደዚሁም ሳላመሰግን ያለፍኩት ዶክተር እንድትሆን በእናቴ ውስጥ ያለው ኃይል አንተ ዶክተር ነህ ብላ ዛሬ ዶክተር ሆነ ብዙዎችን በሕክምና ሙያ ላይ ያለው ብሩክ ሙሉጌታ አመሰግንሃለሁ። እናም በልጅነት የተፈወስከው በአዲስ ፍጥረት ውስጥ በእኔ ውስጥ ባለው ሁሉ በሆነው በኢየሱስ ክርስቶስ በእሱ መንፈስ ሕመምህን እንደፈወሰ ታስታውሳለህ። እናም ዛሬ ባለህበት ቦታ ሆኖ ይህን ሰላምታ ይድረስ። ኢየሱስ ክርስቶስ እንደተናገረው ዶክተር ትሆናለህ እንዳለ ዶክተር ሆነ ዛሬ ሌሎችን ሰዎች ሁሉ በአእምሮ የታመሙትን ሰዎች ስለምትፈውሳቸው፣ በዛ ውስጥ ደግሞ አንዳንድ ጊዜ ምክሮችንም ራሱ ከኔ መተህ ስለምትወስድ አመሰግንሃለሁ። ከኔ የሆነ አንዳች ነገር የለም። በእኔ ውስጥ ያለው ትልቁ ኢየሱስ ነው። ትልቁ ኢየሱስ ነው። ዛሬም ስላከበርከው እኔም ከአንተ ጋር ሆኜ አከበርኩት። ተባረክልኝ። ባለህበት ስራ የተከናወነ ይሁን። አንተም ልጆችም ቤተሰቦችም በአጠቃላይ እና እግዚአብሔር መንፈስ ለእናንተ አስገራሚና አስደናቂ ነገር ዛሬ ስለሰራ እግዚአብሔር ይባረክ እላችኋለሁ። በአዲስ የፈጠራ ሁኔታ ወይንም በደንብ በአዲስ የፈጠራ ሁኔታ ውስጥ የእግዚአብሔር መለኮታዊ ተካፋዮች ስለሆናችሁ ክብር ለእርሱ ይሁን። የእግዚአብሔር መለኮታዊ ተፈጥሮ ተካፋዮች ስላደረጋችሁ ከመለኮታዊ ማለት ከራሱ ከባህሪው፣ እሱ ደግ ነው፣ አንተ ደግ እንድትሆን፣ እሱ ሰላም ነው፣ አንተ ሰላም እንድትሆን፣ እሱ በጎ ነው፣ አንተ በጎ እንድትሆን። ይህ highly maximum grace ነው። ትልቁ የጸጋው ብቃት ነው። ትልቁ የሞገሱ ኃይል ነው። እናም ብዙ እውቀት እግዚአብሔር ያለውን ነገር ስለሰጠክ እግዚአብሔርን አመስግነው፣ አመስግኑት። እናም በመጨረሻም በዚህ ቻናል ላይ የሚተላለፈውን ነገር በበጎነት ስለተካፈላችሁ ሁላችሁም ዛሬ ከምስጋና ጋር ተገናኘን። ክብር ምስጋና ለሱ ይሁን። አባት ሆይ አመሰግንሃለሁ። ባረካቸው፣ ኢትዮጵያን ባረካት፣ እንደገና ሰላሟን አብዛላት። በመላው ዓለም የምትገኙት ወዳጆች ሁሉ ክብርና ምስጋና ለኢየሱስ ክርስቶስ ስጡ። ዛሬ የእናንተ ቀን ነው። በዚህ ምስጋና ቀን ስለተገናኛችሁ ደስ ይበላችሁ፣ ደስ ይበላችሁ። I'm Pastor Asres. I blessing more in the mighty superly highly level of Jesus. You are blessed. You are blessed. You are blessed. You are give thanks for Lords. Shalom, shalom, shalom. The end.